ሁላችሁም በፍጥነት ወይም በአጭር ጊዜ ውስጥ ዩቲዩብ ላይ ስኬታማ መሆን ወይም 1000 subscribe እና 1000 ሰዓት በፍጥነት ማግኘት ትፈልጋላችሁ። ነገር ግን እንዴት ነው ይህን ማድረግ የምንችለው? ይህንን ለማሳካት ምን ማድረግ አለብን? የሚለው የሁላችሁም ጥያቄ ነው። ዛሬ ለዚህ ጥያቄያችሁ መልስ የምታገኙ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like አድርጉት። አሁን በቀጥታ ወደ ጉዳያችን እንገባለን። ዩቲዩብ ላይ በፍጥነት ስኬታማ እንድትሆኑ ማድረግ ያለባችሁ የመጀመሪያው ነጥብ niche መምረጥ ነው። ይኸውላችሁ፣ ሁሉንም ነገር መስራት አትችሉም። ስለዚህ እናንተ መስራት የምትችሉት እና መስራት የምትፈልጉት ምን አይነት ዘርፍ ላይ ነው? ጤና ላይ ነው? ስፖርት ነው? ከቴክኖሎጂ ጋር የተያያዘ ነው? ምን ላይ ነው መስራት የምትፈልጉት? ስለዚህ ራሳችሁን የኔ niche ምንድን ነው? ምን ላይ ነው መስራት የምፈልገው የሚለውን ጥያቄ ራሳችሁን መጠየቅ አለባችሁ። ይህንን ጥያቄ ራሳችሁን ከጠየቃችሁ ወደ ሁለተኛው ነጥብ እንግባ። ሁለተኛው ነጥብ ሰዎችን የሚስብ title ና thumbnail ማዘጋጀት ነው። እነዚህ ሁለት ነገሮች ሰዎች ወደ ቪዲዮአችሁ ከመግባታቸው በፊት ፊት ለፊት ላይ የሚያገኟቸው ነገሮች ናቸው። ቪዲዮአችሁ ምንም ያህል ምርጥ ቢሆንም ርዕሳችሁና thumbnail ኣችሁ ጥሩ ካልሆነ ሰዎች ቪዲዮአችሁን ከፍተው ሊመለከቱላችሁ አይችሉም። ውስጥ ያለውን ምርጥ ነገር ለማወቅ ውጫዊው ነገር ምርጥ መሆን አለበት። ቪዲዮአችሁ ላይ የምትጨነቁትን ያህል ርዕስና thumbnail ኣችሁ ላይ በደንብ መጨነቅ አለባችሁ። ይህንን ካደረጋችሁ እመኑኝ እመኑኝ ቪዲዮአችሁ የማይታይበት ምንም አይነት ምክንያት የለም። ወደ ሶስተኛው ነጥብ እንገባለን። ወደ ሶስተኛው ነጥብ ከመግባቴ በፊት subscribe እና like ማድረጋችሁን አረጋግጡ። ሶስተኛው ነጥብ hook ነው። Hook ማለት የቪዲዮአችሁ የመጀመሪያዎቹ 15 ሰከንድ ማለት ነው። ተመልካቾች በፍጥነት ነው የሚወስኑት። ስለዚህ ተመልካቾች ሙሉ ቪዲዮአችሁን እንዲመለከቱላችሁ ለማድረግ የመጀመሪያዎቹ 15 ሰከንዶች ላይ የምታሳዩት ነገር ምርጥ መሆን አለበት። አብዛኞቻችን ሰላምታ በማብዛት፣ ስለ ራሳችን በማውራት ነው የምንጀምረው። ይህ ተመልካቾችን ያሰለቻል። ተመልካቾች ስለኛ ለማወቅ አይደለም የሚመጡት። ስለዚህ መስማት ስለሚፈልጉት ነገር በጥቂቱ በመጥቀስ፣ ጥያቄ በመጠየቅ ወይም ተመልካቾቻችንን በማጓጓት ሙሉ ቪዲዮአችንን እንዲመለከቱ ማድረግ ይኖርብናል። ወደ አራተኛው ነጥብ እንሂድ። አራተኛው ነጥብ consistency ነው። ዩቲዩብ ላይም ሆነ ሌላ ነገር ላይ consistency ከሌላችሁ ወይም ቀጣይነት ያለው ተግባር ከሌለ ስኬታማ መሆን አትችሉም። ዩቲዩብ ላይ ስትፈልጉና ደስ ሲላችሁ ቪዲዮ የምትለቁ ከሆነና ደስ ካላላችሁ ደግሞ የምትተውት ከሆነ ለውጥ አይመጣም። እንደዚህ የምታደርጉ ከሆነ ተመልካቾቻችሁም ከዩቲዩብ ቻናላችሁ ላይ ይሄዳሉ። ዩቲዩብ አልጎሪዝምም እናንተ ቁም ነገረኛ እንዳልሆናችሁ ስለሚያስብ ቪዲዮአችሁን ለሰዎች አያደርስላችሁ። ስለዚህ consistent ሆናችሁ በተመሳሳይ ቀንና ሰዓት ቢያንስ በሳምንት ከ2 እስከ 3 ቪዲዮ መልቀቅ አለባችሁ፣ ለውጥ ፈላጊዎች ከሆናችሁ ማለት ነው። ወደ አምስተኛው ነጥብ እንገባለን። አምስተኛው ነጥብ encourage engagement ነው። ተመልካቾቻችሁን ማናገር ማለት ነው። ወይም በቪዲዮአችሁ መሀል ላይ subscribe እንዲያደርጉ ተመልካቾቻችሁን ማሳሰብ ማለት ነው። ይህ ብዙ subscriber ኦችን እና like ኦችን ለማግኘት ይረዳል። በዚህ አጋጣሚ like እና subscribe እንዳይረሳ። ወደ ስድስተኛው ነጥብ እንሄድ። ስድስተኛው ነጥብ ዩቲዩብ ቻናላችንን በሌሎች platform ኦች ላይ ማስተዋወቅ ነው። ቲክቶክ ላይ ሊሆን ይችላል፣ ፌስቡክ ላይ፣ ኢንስታግራም ላይ ወይም ቴሌግራም ላይ እና ሌሎች የ social media platform ኦች ላይ ሊሆን ይችላል። ቲክቶክ ላይም ሆነ ሌሎች platform ኦች ላይ ብዙ ተከታዮችን ሊኖረን ይችላል። ለተከታዮቻችን የዩቲዩብ ቪዲዮአችንን share በማድረግ ወደ ዩቲዩብ ቻናላችን ብዙ ተከታዮችን መሳብ እንችላለን። እመኑኝ እመኑኝ፣ ቻናላችንን ከሚያሳድጉ ነጥቦች መካከል ወሳኙ ወሳኙ ነጥብ ነው። ዩቲዩብ ቻናላችሁን በሌሎች platform ኦች ላይ ማስተዋወቅ ይኖርባችኋል። ወደ ሰባተኛውና ወደ መጨረሻው ነጥብ እንገባለን። ሰባተኛውና የመጨረሻው ነጥብ analytics ኣችሁን መመልከት ነው። ቻናላችሁ ላይ ቪዲዮ ከጫናችሁ ከተወሰኑ ሰዓታት በኋላ ዩቲዩብ ስቱዲዮ ላይ ገብታችሁ analytics ኣችሁን መመልከት ይኖርባችኋል። Audience retention እና click through rate የሚሉትን ትመለከታላችሁ። Audience retention ሰዎች ወደ ቻናላችሁ በምን አይነት ጊዜና ሰዓት እየመጡ እንደሆነ የምታውቁበት ሲሆን ይህም ለተመልካቾቻችሁ በትክክለኛው ሰዓት ቪዲዮ እንድትለቁ ይረዳችኋል። ሁለተኛው ደግሞ click through rate ነው። Click through rate ርዕሳችሁና thumbnail ኣችሁ በምን ያህል percent ሰዎችን ወደ ቪዲዮአችሁ እየሳቡ ነው የሚለውን የምትመለከቱበት ነው። Click through rate ኣችሁ ከ5% በታች ከሆነ ርዕስና thumbnail ኣችሁ መስተካከል ይኖርበታል ማለት ነው። ይህንንና ከላይ የተጠቀሱትን ነጥቦች ከተገበራችሁ ዩቲዩብ ላይ በአጭር ጊዜ ውስጥ ስኬታማ የማትሆኑበት ምንም አይነት ምክንያት የለም። በድጋሚ ዩቲዩብ ቻናላችንን subscribe አድርጉ። እንዲሁም አዳዲስ ቪዲዮዎች ስንለቅ እንዲደርሷችሁ የደውል ምልክቷን መጫን እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም፣ እኔንና እናንተንም በጤና ያቆየን። Bye bye።